አዲስ አበባ ሌቦች ሰብስባችሁ ሌብነትን ማን አስተማራችሁ ብትሏቸው ኖሮ እሱን ነበር የሚሏችሁ። በቲቪና በሬዲዮ የፖሊስ ፕሮግራሙ ድምቀት፣ የመጽሔትና ጋዜጦች አነጋጋሪው ሌባ፣ የዘጠናዎቹም ትዝታ የካራማራው ዳዊት ድሪባ። ስለ እሱ የተሰሩት የፖሊስ ፕሮግራሞች ተደልተው መጽሔትና ጋዜጦችም ተሰንደው ባለመያዛቸው ጠፍተው የዳዊት ታሪክ በሰው አፍ ላይ ብቻ ይገኛል። ከተራ ኪስ አውላቂነት ተነስቶ እስከ ትላልቅ የሌብነት ዘርፎች ላይ በመሰማራት የሚታወቀው ዳዊት ሜታ አቦ ቢራ ፋብሪካን ሰብሮ በመግባት ከ800 ሺህ ብር በላይ በኩርቱ ፌስታል ተሸክሞ ወጥቷል። የቀድሞ ጠቅላይ ሚኒስተር መለስ ሳይቀሩ በፓርላማ ላይ ስለሱ አማረውለታል የሚባለው ዳዊት የእሱ ተአምራት በመስረቁ ላይ ብቻ ሳይሆን ሰርቆ ከታሰረ በኋላ ራሱ ከሚታሰርባቸው እስር ቤቶች አፈር ቆፍሮና ቆርቆሮ ቀዶ ማምለጥ መቻሉም ጭምር እንጂ። ቂሊንጦ በጣም ከመመላለሱ የተነሳ የማረሚያ ቤቶቹ ጥበቆች ራሱ ያለሱ ይደብራቸዋል የሚባሉለት ዳዊት የሿሿ ቴክኒኮቹ ቢያልቁና የሌብነት ዘዴዎቹን ቢበሉበት ነበር ስሙን ከማልጠቅሰው ክፍለ ሀገር በየወሩ በመመላለስ ከአባብዬ ቤት የደንቡን ይዞ እየመጣ የንግድ ባንክ ሰራተኞችን እያፈዘዘና እያደነዘዘ ሳምሶናይቱን በገንዘብ ያስሞላ ነበረ። ያው የግነትም ቢሆን የመለስ ዜናዊን የወርቅ ቀለበት ሰርቋል የሚባለው ዳዊት አሁን ላይ ከረጅም የእስር ቆይታ በኋላ ወደ ዱባይ ሀገር እንደገባ መረጃው ደርሶኛል።
ብዙዎቻችሁ ይሄ ግለሰብ ኤላ እውነት ዳዊት ድሪባ ነው ወይ ብላችሁ በውስጥ ጠይቃችሁኛል። በትክክል ለምናልባት ለሚሰማው ሰውና በፊት ላይ የእሱን ዝና የሚያውቅ ሰው ዳዊት ድሪባ በሕይወት ይኖራል ብሎ የሚያስብ የለም። አንዳንዶችም ደግሞ በሕይወት ካለ በፍርድ ስለሚፈለግ ከሀገር ውጪ ጠፍቶ ነው ያለው እንጂ ይሄ ግለሰብ በግልጽ ፊቱ እየታየ በዚህ ዘመን ይኖራል ብሎ የጠበቀ ማንም አልነበረም። ነገር ግን አመናችሁም አላመናችሁም፣ አዎ ይሄ ግለሰብ ዳዊት ድሪባ ነው። በአሁን ስሙ ደግሞ ኤልያስ ድሪባ ተብሎ እነ ጆን ዳንኤል በተከሰሱበት ወንጀል የዛን ቀን አውሮፕላን ውስጥ የነበረ፣ እዚህ በምስሉ ጋም እንደምትመለከቱት ከሴቷ በኋላ ተቀምጦ የምትመለከቱት አዎ ዳዊት ድሪባ ነው። ብዙዎችን ያስገረመው ታዲያ ስለዚህ ግለሰብ ምናልባት በ80ዎቹ መጨረሻና 90ዎቹ ላይ የነበረ ሰው የማያውቀው ግለሰብ የለም። በዛሬው ዕለት ይሄ ግለሰብ በተለያዩ social media ዎች ላይ እየተዘዋወሩ ዳዊት ድሪባ ነው የሚል ነገር ተነስቷል እና ብዙዎቻችሁም ደግሞ ኤላ አንተ ትክክለኛ መረጃ ስለምታቀርብ እውነት ይሄ ዳዊት ድሪባ ነው ወይ ብላችሁ የጠየቃችሁኝ ሰዎች አሉ። ምናልባት ይሄ ነገር ብዙዎችን ግር ያስባለው ለምንድን ነው? ዳዊት ድሪባ ማለት አዲስ አበባ ከተክለ ሃይማኖት አንስቶ እስከ ከራዩ እስከ 24 በአጠቃላይ ከግለሰብ እስከ ከፍተኛ ባለስልጣን ድረስ የቀድሞ ፕሬዝዳንታችን መለስ ዜናዊ ሳይቀር ፓርላማ ላይ ያነሱት እኔ ነኝ ያለ የተጨበጨበለት በሱ ስም ብቻ ራሱ ሀገር የምትረበሽ ከባድ አደገኛ ወንበዴ የሚባል ሌባ ነበር በሰዓቱ። እንግዲህ የሰው ልጅ ይቀየራል። አሁን ላይ ስላለበት ማንነቱ አንድ ቪዲዮ አሳያችኋለሁ። ነገር ግን አዎ እሱ ዳዊት ድሪባ ነው። በአሁን ስሙ ደግሞ ኤልያስ ድሪባ ተብሎ እነ ጆን ዳንኤል ተገኙበት በተባለው አውሮፕላን ውስጥ ከነ ጆን ዳንኤል ጋር የተገኘ አሁንም ደግሞ በሽብር ወንጀል ክስ አብሯቸው የተከሰሰ ሰው ነውና ብዙ ሰው ኤልያስ ድሪባ ስለሚል አሁን ስሙ አይ የአባት ስም መመሳሰል እንጂ እሱ አይደለም፣ ዳዊት ድሪባማ ይሄኔ ሞቷል፣ እንደገና በህይወት ካለ ደግሞ እንደዚህ ፊቱን ሊያሳይ አይችልም፣ ሌላ ቦታ ነው ሊኖር የሚችለው ብለው ብዙዎች ሲነጋገሩበት ነበር። ይሄን ያሉበት ምክንያት ምንድነው ደግሞ ከአንዴም ሶስቴ ነው የሞት ፍርድ የተፈረደበት። ስለዚህ ምን አይነት አደገኛ ወንጀለኛ ቢሆን እንደሆነ ገምቱት። እንዲህ ከአንዴም ሶስቴ የሞት ፍርድ ሊፈረድበት የሚችል ሰው በጣም በጣም ከፍተኛ ውንብድና የሚባል ምናልባትም ሰው መግደልም ሌላም ነገር ያለበት አይነት ከባባድ ወንጀሎች ውስጥ ስትሳተፉ ነው እንዲህ አይነት ፍርድ የሚጠብቃችሁና ይህ ግለሰብ እንግዲህ እንዳልኳችሁ ከአንዴም ሶስቴ ቢፈረድበትም እንኳን በተለያየ አሞክሮ የሞት ፍርዱ ወደ እድሜ ልክ ተቀይሮለት በኋላ ደግሞ እንደገና ይግባኝ ብሎ ወደ 25 ዓመት እስር ተቀይሮለት ከዛ በኋላ ደግሞ ወደ 17 ዓመት ያክል ታስሮ በአንድ ወቅት ደግሞ በፕሬዝዳንታችን ሳህለወርቅ ዘውዴ ይቅርታ ከተደረገላቸው ግለሰቦች መሀል እድለኛ ሆኖ አንዱ ሆኖ በይቅርታ የተለቀቀ ግለሰብ ነውና ብዙዎቻችሁ ምናልባት ይሄ ነገር እውነት ነው ውሸት ነው የሚለውን አረጋግጥልኝ ስላላችሁኝ ነው። እኔ እስካለኝ መረጃ እንዲሁም ደግሞ የፌዴራል ፖሊስ በዛሬው ዕለትም በሰጠው መግለጫ አዎ ራሱ ዳዊት ድሪባ ነው፣ በአሁን ስሙ ደግሞ ኤልያስ ድሪባ ብሎ ስሙን ቀይሮ መጥቶ ነው ብሏልና እንግዲህ እኔ ራሱ እውነታውን ስሰማ በጣም በጣም ነው የገረመኝ። ምናልባት እሱ ወንጀል ይሰራባቸዋል በተባሉት ጊዜያት ላይ ሕፃን ነበርኩኝ። ነገር ግን ሕፃን ብሆንም በቴሌቪዥን ሲወራ እንሰማለን። ከዛ በኋላ ደግሞ ካደግንም በኋላ ስለሱ ዝና ያልሰማ አበባ ልጅ የለም። ምክንያቱም አደገኛ ከሚባሉ እስር ቤቶች ከአንዴም ሶስቴ ያመለጠና እንዳልኳችሁ የቀድሞ ጠቅላይ ሚኒስቴር ፓርላማ ላይ ሳይቀር ስሙን ያነሱት፣ ከህፃን እስከ አዋቂው እስከ ባለስልጣን ድረስ የሚያውቀው ዝነኛ ሰው ነበር። ለማንኛውም እሱ ስለመሆኑ ያረጋገጥኩበት ሁለት መንገዶች አሉ። አንዱ የራሱ የፌዴራል ፖሊስ ያወጣው መግለጫ ነው። ሁለተኛ ደግሞ በቀድሞ እንደሱ ከሱ ጋር ታሳሪ የነበሩና እሱን የሚያውቅ ግለሰብ በእንዲህ መንገድ ስለሱ መስክሯል። በነገራችን ላይ ይህ ግለሰብ የተናገረውን ነገር እኔም እጋራለሁ። ምክንያቱም አንድ ወቅት ላይ የሆነ ሰው ያጠፋል፣ ብዙ ነገር ያደርጋል። ስለዚህ ሊፈርድበትም እርምጃም ሊወስድበት የሚገባው ሕግ ነው። በሕግ አግባብ ደግሞ በተለያየ መንገድ ታስሮም የሞት ፍርዱ ወደ እድሜ ልክ ተቀይሮለት በኋላ ደግሞ ወደ 17 ዓመት ያህል በእስር ቤት ቆይቶ በይቅርታ ደግሞ የተለቀቀ ነውና የቀድሞ ሕይወቱ የአሁን ማንነቱን ይገልጻል ብዬ አላስብም። ምክንያቱም ብዙ ሰዎች ስለሱ ሲናገሩ የሰማሁት ነገር የቀድሞ ዳዊት ድሪባ አይደለም አሁን ላይ ያለው፣ በጣም በብዙ መንገድ የተለወጠ ነው የሚሉት። ከነዛ ምስካሪዎች መሀል ደግሞ ይህ ግለሰብ አንዱ ነው። ለማንኛውም የእሱንም ምስክርነት እስኪ እንስማ።
ሰሞኑን በተፈጠረ የአውሮፕላን ግርግር ላይ ተጠርጥረው ከተያዙት ከነዚህ ሰዎች ውስጥ አንደኛውን ኤልያስ ድሪባ በሚል የሚታወቀውን ዳዊት ድሪባ ነው፣ ኤልያስ ድሪባ ነው የሚል ውዝግቦች ተስተውሏል። ይህ ወንድማችን እርግጥ ነው ዳዊት ድሪባ ራሱ ነው። ዳዊት ድሪባ የአዲስ አበባው ፈርጥ፣ የመርካቶ፣ የተክልየው፣ የከረዩ ወንድ። በዚህ ጉዳይ ስለማውቃቸው አንዳንድ ጉዳዮች ለማለት ወደድኩኝ። ዳዊት በ80ዎቹ መጨረሻና በ90ዎቹ አካባቢ ላይ አዲስ አበባ ውስጥ አለ የተባለ የከባድ ውንብድናና የዝርፊያ ቡድንን ይመራ የነበረ ሰው ነው። በሰዓቱም በበርካታ ወንጀሎች ይፈለግ ስለነበረ በቁጥጥር ስር ከዋለበት በኋላ የበርካታ ክስ ወንጀሎች ቢኖሩበትም በሶስት ወንጀሎች ብቻ በመከሰስ በአንደኛው 25 ዓመት፣ በአንደኛው ሞት፣ በአንደኛው ደግሞ እድሜ ልክ በመበየን የቀሩት ክሶቹ ሞት ከተበየነበት በኋላ በኢደር ተብሎ የተዘጋለትና የሞት ፍርድ የተፈረደበት ነው። በሰዓቱ የሞት ፍርድ በአገሪቱ ላይ ተግባራዊ መሆን ስለማይችል ዳዊት የእድሜ ልክ እስራት ተፈርዶበት በእድሜ ልክ እስራት ይማቅቅ የነበረ ሰው ነው። ይሄ ሰው በመጨረሻም ፕሬዚዳንት ሳህለወርቅ ዘውዴ በመምጣታቸው በስም ዝርዝር ውስጥ እድለኛ ሆኖ ስሙ በመግባቱ ከሞት ወደ እድሜ ልክ፣ ከእድሜ ልክ ደግሞ ወደ 25 ዓመት እንዲሆን ተደርጎ በምህረት የተፈታ ወንድማችን ነው። በዚህ የእስር ሂደት 17 ዓመታትን ያክል በእስር አሳልፏል። አመክሮ ተቀናንሶ የ25 ዓመት እስራቱ ነፃ ተብሎ የፍርድ ሂደቱን ጨርሶ የተፈታው ነው። ይህ ሰው በማረሚያ ቤት በነበረበት ወቅትም ሆነ ከተፈታ ጊዜ በኋላ የነበረው ሂደት በትክክል ከነበሩት ወንጀሎችና ይሰራቸው ከነበሩ ወንጀሎች ራሱን በማንጻት ራሱ በሚያምንበት አምንበታለሁ በሚለው ወደ እግዚአብሔር ቤት ቀርቤያለሁ ብሎ በማሰቡላ ራሱን አንጾና አስተካክሎ የወጣ ነው። በእስር ቤት የምናውቀው እንዲሁም ደግሞ አብረውት የታሰሩ ሌሎችም ስለዚህ ሰው ምስክር መሆን ይችላሉ። በርካታ መልካም ነገሮችን በማድረግ በእስር ቤት ውስጥ እንዲሁም ከእስር ቤት ውጪ በርካታ ነገሮችን በማድረግ አዲስ አበባ ላይ ያለ ዱርዬ በሙሉ ያውቀዋል። በመጨረሻም በእስር ከተፈታ በኋላ ስሙንም ስራውንም በመቀየር በዱባይ ሀገር ላይ ስራ እየሰራ የራሱን ህይወት እየተንቀሳቀሰ የነበረ ሰው ነው። ያለፈ ስህተት ያለፈ ጥፋትን እንደ አዲስ በማምጣት አዲስ የፖለቲካ አጀንዳ ማራገቢያ ለማድረግ የሚታትሩት የብልጽግና አመራሮች አሸንዳ በዓልን ለማክበር ወደ መቀሌ ይጓዝ በነበረበት ጊዜ የቲክቶክ ወጠጤዎች በፈጠሩት ግርግር በሰዓቱ እሱም አብሮ ስለነበረ ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ ነውና አሁን ሌላ የፖለቲካ ቁማር ሊሰሩበት ሲያጣጥሩ እያየ ነው። በዚህ ተያይዘው ለመፍረድ የምትቸኩሉ ሰዎች ዳዊት ድሪባ የራሱን የተስተካከለ ህይወት የሚመራ የአንድ ሴት ልጅ አባትና በዱባይ ላይ የስራ እንቅስቃሴ ላይ ያለ ከቀድሞው የጥፋተኝነት ስራው ተጸጽቶ በመተው የራሱን ህይወት እየመራ ያለ ነው። ቲክቶከርም አይደለም። አሁን ላይም በዝርፊያ የሚንቀሳቀስ አይደለም። ብዙ መልካም ስራዎችን የሚሰራ ነው። ይሄን የምንለው የምናውቀውን እንናገር ለማለት ነው። ስለማንም ጥብቅና ለመቆም አይደለም። የሰፈሬ ልጅ ስለሆነም አይደለም፣ ስለማውቀውም አይደለም። በሐቂቃው ግን ይሄ ነው። አጉል የፖለቲካ መነገጃ መሸቀጫችሁን ማድረጋችሁን አቁሙ።
እንግዲህ ውድ ተመልካቾቼ በጠየቃችሁኝ መሰረት አዎ ዳዊት ድሪባ ማለት የአሁኑ ኤልያስ ድሪባ የተባለው ግለሰብ ነው። ስለዚህ እየተባለ ያለው ነገር ውሸት ሳይሆን እውነት መሆኑን ላረጋግጥላችሁ እወዳለሁ። በዚህ አጋጣሚ ግን አንድ በጣም ግርም ያለኝ ነገር ምን እንደሆነ ታውቃላችሁ? በ80ዎቹም በ90ዎቹም አካባቢ የነበረው መልክ ይሄ ነበር። አሁን ግን ከነ ጆን ዳንኤል ጋር በተያያዘበት ሰዓት ራሱ አውሮፕላን ውስጥ እዚህ ጋር የምትመለከቱት ከሴቷ ኋላ ያለው እሱ ነው።
ፊቱ እንደዛው ነው፣ ቁልጭ እንዳለ ነው። ምን እየበላ ይሆን? ማለት ምንም ነገር ማርጀት የሚባል ነገር አይታይበትም። እኛ እኮ ስለ እሱ ስንሰማ አድገን አሁን ቀድመ ነው አረጀን። ሌሎቹማ የእሱ እኩዮች የሉም። ጋሼ ማሚ ነው የምትሏቸውና የእሱ ፊት ግን ንቅንቅ የለውምና ለማንኛውም ከእሱ ጋር በተያያዘ አጣራለን ያላችሁ መረጃ ይሄንን ይመስል ነበር። የእናንተው ኤላ ነበርኩ። በሌላ መረጃ ደግሞ ዳግም እስክንገናኝ በያላችሁበት ሁሌም እንደምላችሁ አቦ ይመቻችሁ። መልካም ጊዜ።